ብዙዎቻችሁ በጠየቃችሁት መሰረት ስለ አብርሽ ጉዳይ በተለይ እንደተከሰሰና እንዳልተከሰሰ አጣራልን ብላችሁ ነበረ። እንግዲህ በትላንትናው ዕለት የቻልነውን ያክል ሞክረን ነበረ። ይህንን ጉዳይ እንግዲህ በደንብ አጣርተን ምንድን ነው የተፈጠረው የሚለውንም በዚህ ቪዲዮ የምታይ ይሆናል። እሱ ብቻ አይደለም፣ እንግዲህ የሩታ ወንድም ኖቬል የሚባለው በተለይ የምታውቁት ከሆነ በጣም ሴራ በማሴር ወይም ደግሞ መጥፎ ነገሮችን በማድረግ የሚታወቅ ልጅ ነው እና እሱ ያሰበው ትልቅ ሴራ አለ። ምንድን ነው ያ ሴራው ደግሞ ምንድን ነው ቀጣይ ያሰበ ነገር ምንድን ነው የሚለውን ነገር እንግዲህ በደንብ በዚህ ቪዲዮ የምታይ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ሰሞኑን እጅግ በጣም ነገሮች ውስብስብ ውስጥ ገብቷል። በተለይ ስለ አብርሽና ስለ ሩታ ጉዳይ እጅግ በጣም ማንጠብቃቸው ነገሮች እየተከሰቱ ነው። እጅግ በጣም ደስ በሚል ሁኔታ ደግሞ እንግዲህ ሩታ ይህንን ነገሮችን እየተረዳች ወይም ደግሞ እያወቀች መታለች። በጣም በሚገርም ሁኔታ በተለይ አቤል በጣም ትልቅ ውለታ ውለውላታል ብዬ ነው የማስበው። ምክንያቱም እንግዲህ ያደረገው ነገር እንዳያችሁት ከሆነ ልጅቷ ምን አይነት ሴት እንደሆነች ወይም ደግሞ ምን አይነት ሴራ እያሰቡ እንደሆነ በግልጽ አጋልጧል ማለት ነው። እንግዲህ እንዳያችሁት ከሆነ በተለይ አቤል ያደረገው ነገር በተለይ አብርሽን እየከሰሰች እንደሆነ እና እጅግ በጣም በሚያሳፍር ሁኔታ አብርሽ ከዚህ በፊት መቅዲ የምትባለው ልጅ ወይም ደግሞ አሁን ላይ እንግዲህ የልጄ አባት ነው ብላ አብርሽን የመጣች ልጅ እሷን እንግዲህ በደንብ አድርጎ ስለ እሷ በደንብ ሲያወራ ነበረ። በትክክል የሚያውቀው ትልቅ ነገር እንዳለ ተናግረዋል። እንግዲህ እሱ ብቻ አይደለም፣ ወደ ፖሊስ ጣቢያ እንደሄደችና እንደከሰሰችው፣ አብርሽ እንደከሰሰች ወይም ደግሞ ስሙን በተደጋጋሚ ስትጠራው እንደነበረ፣ በተለይ ደግሞ እንግዲህ ከጓደኛዋ ጋር ሆና በጣም ብዙ ነገሮችን ስታረግ እንደነበረ፣ በዛ ላይም እንግዲህ ስም ማጥፋት ብቻ ሳይሆን በውንጀላ ነው የከሰሰችው። እንግዲህ ያው ተደፍሬ ያለው ወይም ደግሞ ከ3 ዓመት በፊት ደፍሮኝ ነው የሄደው፣ አሁን የያዝኩት ልጅ የአብርሽ ልጅ ነው ብላ ነው የከሰሰችው። እጅግ በጣም የሚያሳፍርና በጣም እንግዲህ ጥንቃቄ የሚያስፈልግ ጉዳይ ነው። በዚህ ጉዳይ ላይ እንግዲህ ለማጣራት ሞክረናል። የእውነት ከሳለች ወይስ አልከሰሰች የሚለውን ነገር ለማጣራት በቻልነው መጠን እንግዲህ ሞክረናል። በተለይ እንግዲህ ለእነሱ በጣም እጅግ ቅርብ ናት ብለን የምናስብ ወይም ደግሞ ለዚች ሴት በጣም ቅርብ የሆነች አንዲት ሴት አግኝተን ነበረ። ስለ እሷም እንግዲህ ስለ መቅዲም ወይም ደግሞ አሁን የመጣችው በተለይ እንግዲህ አብርሽን የልጅ አባት ነው ብላ የጠየቀችውና ነገሮቹ ስብስብ እያደረገች ያለችው መቅዲ ትባላለች። ስለ እሷ ጉዳይ ለማጣራት ሞክረናል። ልጅቷ የምር ልጅ አላት ወይስ የላትም፣ ከአብርሽ ነው የወለደችው ወይስ አይደለም የሚለው ነገር አንዳንድ ነገሮችን ለማጣራት ሞክረናል ማለት ነው። እንግዲህ ባገኘነው መረጃ በተለይ ልጁ ወይም ደግሞ ልጅ ይዛ እዛ ቪዲዮ ላይ በተገኘችበት ሰዓት ላይ እንግዲህ ከፍተኛ ጥረት ሲያደርጉ የነበሩት በተለይ የሩታ ወንድሞች እንደሆኑና እነሱ ይህንን ነገር ለማቀነባበር በጣም ሲለፉ እንደነበረ ነው ያንን ነገር የተረዳ ነው። ምክንያቱም እንግዲህ የመቅዲ ወይም ደግሞ የአብርሽ ከዚህ በፊት ጓደኛ ወይም ፍቅረኛ ነበርኩኝ የልጄም አባት ነው ያለችው ሴት እንግዲህ በጭራሽ ያው ልጅ እንደሌላት ወይም ደግሞ ከዚህ በፊት ልጅም ወልዳ የማታውቅ ወይም ደግሞ እንግዲህ ምንም አይነት relationship በተለይ ከአብርሽ ጋር እንደሌላት እሱን ለመረዳት ችለናል ማለት ነው። እንግዲህ ጓደኛዋ ናት ወይም ደግሞ እጅግ በጣም የምትቀርባት ልጅ ናት። ይህንን ሚስጥር ያጋራችን ምንድን ነው ያለችው ልጅቷ እንግዲህ በጭራሽ መቅዲ የምትባለው የተለያየ ቪዲዮችን በመስራት ነው የምትታወቀው ወይም ደግሞ ዩቲዩብ ላይ የተለያዩ ቪዲዮችን ለተለያዩ ሰዎች እንግዲህ በተደጋጋሚ ቪዲዮ ትሰራለች እንጂ ምንም አይነት እንደዚህ አይነት relationship ውስጥ ወይም ደግሞ ግንኙነት ውስጥ አልገባችም። በተለይ ከአብርሽ ጋራ ምንም አይነት የፍቅር ግንኙነትም ይሁን ስህተትም ተሳስታ እንግዲህ ልጅ እንዳልወለደችና እስከ ዛሬ ድረስ ምንም አይነት ልጅ እንደሌላት በደንብ አድርጎ ነግሮናል ማለት ነው። ያ ሰው እንግዲህ ምንድነው ሌላ ደግሞ እጅግ በጣም በሚገርም ሁኔታ ኖቬል ወይም ደግሞ የሩታ ወንድም የተባለ ወይም ዘመድ እጅግ በጣም ትልቅ ሴራ እያሴራ እንደሆነ፣ በተለይ እቺ ልጅን ተጠቅሞ እንግዲህ ከፍተኛ ሴራ እያሴረው እንደሆነና ሩታና አብርሽን እስከ መጨረሻው ድረስ ተለያይቶ እንዲኖሩ ከፍተኛ ጥረት እያደረጉ እንደሆነና በዛ ላይም እንግዲህ ገንዘብ ከፍሏት ወይም ደግሞ የተለያየ ጥቅማ ጥቅም እያደረገላት እስከ ዛሬ ድረስ እንግዲህ ልጅቷን እንድትዋሽ ወይም ደግሞ እንግዲህ ሩታንም እንድታሳምን ከፍተኛ ጥረት እያደረገ ይገኛል ማለት ነው። እንግዲህ ደስ የሚለው ነገር ሩታ እስካሁን ድረስ ይህንን ነገር አልተቀበለችም። ምክንያቱም ልጅቷ የምታወራው ነገር በተለይ አንዳንዴ ትክክል ያልሆኑ ንግግሮችን እንደምታወራ አይተናል። እሱ ብቻ አይደለም፣ እንግዲህ አቤልም ይህን ሚስጥር በደንብ አድርጎ አጋልጧል። ምክንያቱም አቤል እንግዲህ ያገኘው ነገር ትልቅ ነገር ነው። ከዚህ በፊትም ትልቅ መረጃ እንደያዘባት ወይም ደግሞ እጅግ በጣም ልጅቷ አስቸጋሪ እንደሆነች ብዙ ነገርም እንግዲህ ብዙ ነገሮችን አይቶ እንዳለፈ ወይም ደግሞ ልጅቷንም በቅርብ እንግዲህ እንደሚያውቃት አብሮ እንደተማረ እጅግ በጣም እንግዲህ በጣም መጥፎ ሰው እንደሆነች እሱም እንግዲህ ይህንን ነገር ተናግሯል። አቤል እንግዲህ በጣም በጣም ረጋ ብሎ እየተናገረ ነበረ። እንዳያችሁት ከሆነ በተለይ አቤል በተረጋጋ መንፈስ ከሩታ ወንድሞች ጋራ በትክክል ሲያወራ ነበረ። ግን ምንድነው እነሱ በጭራሽ መረዳት አልቻሉም። እንግዲህ ያው ሚስጥሩን በደንብ አድርጎ መናገር ሲጀምር እንዳይናገር በተለይ ኖቬል በተለያየ ምክንያት በመሀል እየገባ ምንድን ነው የምትነግረን? ከየት ነው ያመጣ ይሄ ወሬ? ወሬ እየለቃቀምክ ነው በማለት እንግዲህ እሱ እንዳያወራ በማድረግ እጅግ ከፍተኛ ጥረት ሲያደርግ እንደነበረ በደንብ እናስታውሳለን። እንግዲህ በተለያየ ምክንያት ኖቬል በተለያየ ጊዜ እንዳያችሁት ከሆነ በተለያየ መንገድ ያው አቤልም ይሁን አብርሽን ፍቃድ አይሰጣቸውም እንዲያወሩ። እጅግ በጣም ይረብሻል፣ እጅግ በጣም ይጮዋል፣ እጅግ በጣም ይቆጣል፣ እጅግ በጣም ደግሞ እንግዲህ በጣም ስሜታዊ ሆኖ ይናገራል። በጣም ማስፈራራት ይሞክራል። ንግግሮቻቸውን በተለይ እንዲያቋርጡ፣ ሀሳባቸው እንዳይጨርሱ፣ ሩታም ብትሆን ሀሳቧ እንዳትጨርስ፣ አብርሽም ቢሆን እንዳይናገር በጣም ከፍተኛ ጥረት በማድረግ እናያለን። ሁሌ ሁሌ እንግዲህ በሚረብሽበት ሰዓት ላይ እነሱም ማውራት የሚፈልጉትን ነገሮችን ትቶ ሳያወሩ ወደ መጡበት ይመለሳሉ ማለት ነው። ያ ነገር ነው እንግዲህ በትላንትናው ዕለት የሆነው። እንዳያችሁት ከሆነ አቤል እንግዲህ ያለውን ነገር ሚስጥር በሙሉ ለመናገርም በጣም ፈልጎ ነበረ። ያንን ነገር ልጅቷን አንድ በአንድ እየጠየቃት ፖሊስ ጣቢያ እንደሄደች ሲጠይቃት አምና ነበረ ሄዳ እንደነበረ። እሱ ብቻ አይደለም፣ የሚያውቃትን ሴት ወይም ደግሞ እጅግ በጣም እንግዲህ ጓደኛ የሆኑትን ሴት እንግዲህ እንደሚያውቃትና ከእሷ ጋራም አብሮ እንደነበሩ ሲጠይቃት ነበረ። እሷም አምና ነበረ። እንግዲህ በስተመጨረሻ ላይ መሀል ላይ እጅግ በጣም ሚስጥሩ እንዳይወጣ በጣም ተደናግጦ ኖቬል አቤልን ሲያስቆምና በተለይ ደግሞ ወሬውን በጣም ወደ ሌላ ነገር በመቀየርና አቤልን ገፍትሮ ሲያስወጣ በደንብ አይተናል ማለት ነው። አቡሽ በተለይ አቡሻ ብለን የምንጠራው እንግዲህ እጅግ በጣም የተረጋጋ ሰው ነው። እንዳያችሁት ከሆነ እንግዲህ የሩታ ዘመድ ቢሆንም እጅግ በጣም እንግዲህ ተረጋግቶ ነገሮችን በሙሉ እየሰማ ነበረ። እንግዲህ እንዳያችሁት ከሆነ ማንጋ ችግር እንዳለ በተለይ ኖቬል ጋር ትልቅ ችግር እንዳለ በደንብ ያስታውቃል። ምክንያቱም እያንዳንዱ የሚያወራው አቤል እጅግ ያበሳጨው ነበረ። እጅግ በጣም እንግዲህ ከሰው ጋራ መስማማት የማይችል፣ ነገሮቹን ሁሉ ለመሸፈን የሚያደርግ ጥረት እጅግ በጣም እንግዲህ የበዛ ነበረ። ያንን ነገር እንግዲህ ሩታ በደንብ ስታስተውል ነበረ። እንዳያችሁት ከሆነ እጅግ በጣም ነገሮችን ለማስተካከል ወይም ደግሞ የአቤልን ድምፅ ለመስማት እንግዲህ ስትጥር ነበረ እና ኖቬልም እንዳያወራ በተደጋጋሚ ስትጠይቀው ነበረ። እንግዲህ ኖቬል እጅግ በጣም በሚገርም ሁኔታ የተነቃበት ያክል እጅግ በጣም ሲደናገጥና አቤልም በጣም ሲናገረው ነበረ። እንግዲህ በዚህ ቀጥሏል። ነገሮች ሁሉ ድብልቅልቁ መውጣቱ አይቀርም። ምክንያቱም ትልቅ ያሴረውን ሴራም አለ ኖቬል በተለይ ያንን ሴራ እንዳይታወቅበት ከፍተኛ ጥረት እያደረገ ነው። በተለይ ሩታ በጣም በጣም ብዙ ነገሮችን እያየች እንደሆነ እናውቃለን። እንግዲህ ተመልካችን በተደጋጋሚ ሀሳብ አስተያየቱን comment ስር እያስቀመጠ ይገኛል። በተለይ የሩታ ተመልካቾች ወይም ደግሞ የሩታ ቤተሰቦች እጅግ በጣም ከፍተኛ የሆነ ጥረት እያደረጉ ነው። አይኗን ገልጣ ነገሮችን በሙሉ እንድትመለከት እንግዲህ ከፍተኛ ጥረት እያደረጉ እንደሆነ አይተናል። አብርሽ እንግዲህ በትላንትና ዕለት ቪዲዮ ምንም አልሰራም። እንግዲህ እሱም በጣም ጥሞና ውስጥ ነው ያለው። ያለውን ነገር በጣም ቀስ ብሎ ተረጋግቶ እያየ ነው። ያ ነገር ደግሞ በጣም በትክክል እንግዲህ እያስኬደ ነው የሚገኘው። በተለይ እንግዲህ ከ4 ቀን በኋላ የሚታወቀው የዲኤንኤ ውጤት የሁሉም እንግዲህ መጨረሻ ይሆናል ብለን እናስባለን። ምክንያቱም የዲኤንኤ ውጤት ከሁለት አንድ ነገር ብቻ ነው የሚሆነው፣ ወይ የአብርሽ ልጅ ይሆናል ወይ የአብርሽ ልጅ ሳይሆን ይቀራል። ከዛም እንግዲህ ነገሮች ያበቁለታል ብለን እናስባለን። እንግዲህ ትልቅ ነገር ነው። ምክንያቱም ተመልካች በጣም በብዛት በተደጋጋሚ ሲጠይቅ ነበረ ይሄንን የዲኤንኤ ውጤት። እኛም እንግዲህ በቻልነው መጠን ትክክለኛው ውጤት ሲደርስ ወዲያውኑ ምናሳውቃችሁ ይሆናል። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።